አስገራሚ በኒውዮርክ ሲቲ ታይምስ ስኩዌር ጉብኝቴ ላይ እንግዲህ ከገጠሙኝ በጣም አስገራሚ ነገሮች መካከል አንዱ ይህ ሰባኪ ነው። በጣም በርካታ ነገሮች በሚከናወኑበት በዚህ በታይም ስኩዌር ጎዳና ላይ ብቻውን መጽሐፍ ቅዱስ ይዞ
ዶክተር ሮዳስን አለማመስገን አይቻልም። ሁላችሁም comment ላይ ዶክተር ሮዳስ እናመሰግናለን።
አሁን በእግዚአብሔር ፊት ሆናችሁ ጊዜ ስለማትወስዱ፣ ስለማትጸልዩ፣ ደግሞ የጥሞና ጊዜ ስለሌላችሁ፣ ተኝታችሁም ወይንም ደግሞ በሌሊት መዝሙር መቀበል ሲያቅታችሁ የበዓል ዘፈን በዝማሬ መልክ ይዘሽ ብቅ አልሽ።
የምትሰሩት cover ብታጡ አበባዮሽ መስራት ጀመራችሁ አይደለም?
ጨረቃ ደም ትለብሳለች። ይህም ክስተት የሚፈጠርበትን አስገራሚ ሁለት ምክንያቶች እነግራችኋለሁ።
ምልክቶች ሁሉ ተፈጽመዋል።
ከዛ በኋላ አንድ ነገር ጠየቀኝ። ይኸውም እሱ ሲሰብክ እንድቀርጸውና እዛ ጋር ሲያሰማ የነበረውን ድምፅ ለተከታዮቼ እንዳሰማለት ጠየቀኝ ማለት ነው። ስለዚህ እኔም እሺ ያልኩትና ሲሰብክ የተወሰነውን ቀረጽኩት ማለት ነው። እንግዲህ ስብከቱ በጣም ረጅም ነበረ። የተወሰነውን part ና አስተላልፍልኝ ስላለኝ እኔም ቃል ስለገባሁለት ደግሞ መልእክቱን ላስተላልፍለት ማለት ነው። በእንግሊዝኛ ነው እየሰበከ ያለው። የተወሰነውን በአማርኛ እንደሚከተለው translate አድርጌ እናድምጠው ስብከት።
ሉተር የፈለሰፈው ሃይማኖት አይደለም ይሄ። ኢየሱስ የሚመጣልን እንጂ የሚመጣብንም አይደለም። ይሄን መጽሐፍ ከተማርን በኋላ በልባችን እንዲሞላ በቲሸርታችንም የለበስነው አንድ ነገር ይሄን ያስታውሰናል። ሰማያት ይቀደዳሉ፣ የወጉት ሁሉ ያዩታል፣ የናቁት ሁሉ የተፉት ሁሉ እያዩት፣ እኛ ግን አብረነው ልንሄድ አብረነው እንድንኖር ሊወስደን።
ወንጌል ስበኩ። ሰዓት የለንም፣ ጊዜ የለንም፣ እያለቀ ነው። ሰው አትምረጡ ስትሰብኩ፣ ማንም ሊሆን ይችላል፣ ስበኩት። But አንዳንድ ሰው ያሸማቅቃቸዋል። ገና ኢየሱስ ስትሉት ሰው በአመፅ እኮ አይሸማቀቅም። ሰው እኮ ሰው መንገድ ላይ ሲያዋርድ እኮ አይሸማቀቅም።
አንዳንድ ዝም ብላችሁ ስታስበዋለ በምን አይነት መንገድ ቤት ነው viral የሚወጣው አይነት ንግግር ነው የሚመስለኝ። እንደ እኔ ግን በእንደዚህ አይነት መንገድ መሄድ መጨረሻው አያምርም፣ ደስ አይልም።
አንዳንድ የዘፈን spirit ያለቀቃቸው ሰዎች ቤተክርስቲያን ውስጥ እየመጡ የሚያደርጉትን ተመልከቱ።
ሰው በጥቂቱ ዘመኑ ላይ ቢኖረኝ ብሎ የሚመኘው ጉዳይ አንድም ሳይጎድል ሁሉም ቢሞላ በቃኝ አይልም። ከዛም በኋላ ባገኘው መጠን ይበልጥ ይፈልጋል። እጆቹን አጣምሮ መች አርፎ ይቀመጣል? ታዲያ ሞልቶ እንኳ በማይሞላ ዓለም ኢየሱስ ከሌለ ሕይወት ትርጉም የለም እያለን የዛሬውን ፕሮግራማችንን እነሆ ጀምረናል። ሰላም እንደምን አላችሁ? በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ሄኖክ ፈለቀ ነኝ። ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን ተከስተናል። በዛሬ ፕሮግራማችን እስከ መጨረሻው ድረስ ከቆያችሁ እንደምትባረኩበት ምንም ጥርጥር የለውም። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ከኢየሱስ እስከ ኢየሱስ የተሰኘውን ይህን ድንቅ ቤተሰብ መቀላቀል ትችላላችሁ። ይሄ ቪዲዮ ደግሞ ለብዙ ሰው እንዲደርስ like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
ሆያ ሆዬስ እንጠብቅ ወይ? በሆያ ሆዬ ባህላዊ ዘፈን እንጠብቅ ወይ? መዝሙር በጣም ትክክል በሚመስል መልኩ አበባዮሽ በሚለው በበዓል ዘፈን መዝሙር ተለቆ አየሁኝ። በእርግጥ መዝሙርን የሚሰጥ እግዚአብሔር አይደለም ወይ? መዝሙርን በፊት በፊት የቀደሙት ዘማሪዎች ትልልቆቹ እነ ተስፋዬ ጋቢሶ፣ እነ ታምራት ኃይሌ፣ ደግሞም እነ ደረጀ ከበደ፣ ሌሎችም እነ ሙሴ ገዛኝ፣ እነ ሰናይት እንግዳ፣ ሌሎቹንም ስማቸውን የጠራሁትም ስማቸውንም ያልጠራኋቸውም የቅርብ ጊዜያቶቹንም ጨምሮ መስፍን ጉቱ፣ ዳንኤል አምደ ሚካኤል፣ እነ ተከስተ፣ ሌሎችም ሁሉ በሌሎች ሃይማኖቶች ውስጥ እንኳን ያሉ የማይረሱ እጹብ ድንቅ ዝማሬ የሌሎችን ልብ የሚነኩ ወደ እግዚአብሔር ሐሳብ የሚመልሱ ዝማሬዎችን የሰማንባቸው ጊዜያቶች ነበሩ። የቀደሙት ዘማሪዎች በእግዚአብሔር ፊት እግዚአብሔርን ጠይቀው ጊዜ ወስደው ጸልየው መዝሙሩን ከእግዚአብሔር አምላክ ይቀበሉ ነበረ። አሁን በእግዚአብሔር ፊት ሆናችሁ ጊዜ ስለማትወስዱ፣ ስለማትጸልዩ፣ ደግሞ የጥሞና ጊዜ ስለሌላችሁ ተኝታችሁም ወይንም ደግሞ በሌሊት መዝሙር መቀበል ሲያቅታችሁ የበዓል ዘፈን በዝማሬ መልክ ይዘሽ ብቅ አልሽ። በእርግጥ ለአንዳንዶች ይህ ነገር እንደተመቻችሁ ከ comment ኣችሁ ገብቼ ለማየት ሞክሬያለሁ። ነገር ግን ዜማ ጠፍቶ ነው ወይ? የዜማ ባለቤት እግዚአብሔር አይደለም ወይ? ይህንን ዘፈን ከእግዚአብሔር ተቀበልኩስ ብለሽ ነው ወይ የምትናገሪው? ወይንስ በተደባለቀ ነገር ውስጥ እግዚአብሔርስ በዚህ ዜማስ ይከብራል ወይ? ምክንያቱም ዓለምን እንዳንመስል ዓለምን በዓለም ያለውን እንዳንወድ መጽሐፍ ቅዱስ ይናገር የለም ወይ? ስለዚህ ወገኖቼ እናስተውል። ቤተክርስቲያን ወዴት ወዴት እየሄደች ነው? እንደው በተለያየ አጋጣሚ keyboard ኡን ሙዚቃ መሳሪያውን አምጥተነው ሳለ በእርግጥ ነው keyboard ኡ ሙዚቃ መሳሪያው ለእግዚአብሔር ክብር ይገባል ወይንም እንዲህ ሊሆን ይገባል፣ ልንዘምርበት ይገባል፣ ሊያጅበን ይገባል ብለን ስናመጣ ሳለ መብራቶቹና ጭሶቹን አምጥተን ዳንሱና ጭፈራውን ዳንኪራውን በመዝሙር አሳበን እየቀለጥን እየጨፈርን በእርግጥም የስጋ ፍቃዳችንን የስጋ ሀሳባችንን አንዳንዶቻችንም ዳንስ አምረቶቻችንን በመዝሙር እየተወጣን ሳለ አሁን ደግሞ በዛ ልበቃ ብሎ ከዓለማዊ አበባዮሽ በሚባለው በባህል ዘፈን መዝሙር ለመስራት ለምን አስፈለገ? በእርግጥ ይህ ነገር ትክክል ነው ወይ? እንደ እግዚአብሔር ቃል ይህ ነገር ትክክል አይደለም። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሎ እንደተጻፈ እህቴ ይህ ዘፈን ልክ አይደለም። ለጌታም ክብር ይሆናል ብዬ አላምንም። ለዝና ለክብር በብዙ viral ቪዲዮሽ እንዲወጣ እንዲታይ እውቅና ለማግኘት ከሆነ በዚህ እግዚአብሔር አይከብርም። አዎ መነጋገሪያ ለመሆን በተለያዩ ጊዜያቶች የተለያዩ ርዕስን ይዛችሁ የምትመጡ ሰዎች እናንተ ልትታዩ ሳይሆን እናንተ ልታንሱ ጌታ ሊልቅ፣ እናንተ ልታንሱ ጌታ በእናንተ ሊታይ ሲገባ የተለያዩ ርዕሶችን በተለያዩ ጊዜያቶች ይዞ በመምጣት በእውነት በዚህ ሚዲያ ላይ የማይገባ ነገርን እያረጋችሁ ለራሳችሁ ክብር እየሰራችሁ ነውና ተጠንቀቁ። ንስሐም ግቡ፣ ተመለሱ። እንዲህ ልታደርጉ አይገባም። እርሱ አፍረቱን ገልጦ የእኛን አፍረት የሸፈነ፣ እሱ ተዋርዶ እኛን ከፍ ያደረገ፣ እሱ ሞቶ የእሱን ሕይወት እንድንኖርለት የጠራን ጌታ በስነ ስርዓት ለሌሎች መሰናክል ሳንሆን ልንመላለስ ሲገባ በእርግጥም ትተናቸው የመጣናቸውን ነገሮችን ወደ ቤተ ክርስቲያን አምጥታችሁ ሰዎችን ግራ አታጋቡ።
አንቺ ዓለም ጴንጤዎች እንዲህ በሉ። አንቺ ዓለም ሆይ ጠቢብ ነው ምትይ፣ እግዚአብሔር የለም ባይ ሞኝ አይደለም ወይ?
እንዲህ ልክ ቪዲዮ አይደለም ማለት መውጣቱ ምናምን አለ። የሚገርመኝ process ኡ ማለት የሚገርም idea ነው ብላ አስባ ጽፋ ከዛ ኧረ እኔ ይሄማ የሚገርም ለሰው ይጠቅማል፣ ለሚሰሙትም ይጠቅማል፣ ለእግዚአብሔር ይሆናል ብላ አስባ ከዛ በኋላ ደግሞ ዜማ፣ እሺ ዜማ እንኳን የሱ አይደለም፣ እሺ ብቻ ግን ተሰርቶ ከዛ በኋላ ስቱዲዮ ተገብቶ ሙዚቀኛው ሰምቶት የሚገርም ነው ብሎ ላይል ይችላል፣ ግን ያው እሺ ባይስማማ አይሰራው ብሎ ተሰርቶ ሙዚቃው mix ተደርጎ ከዛ ቪዲዮ የሚሰራ ሰው ጋር ተሂዶ cinematographer ኡ አይቶት በቃ ይሄንማ እንደዚህ እናደርጋለን በቃ location ተመርጦ ከዛ ጓደኞቿ ተሰብስበው ወይም ቤተሰብ ሊሆን ይችላል አላውቅም፣ አሪፍ ነው የሚገርም idea ነው ተባብለው ከዛ ቪዲዮ edit ተደርጎ አይ ይሄ ነገር ይስተካከልልኝ ብላ ተስተካክሎ sound ኡ መጥቶ ተገጥሞ እኔ ግርም ነው የሚለኝ በዚህ ሁሉ process መሀል ይሄ ነገር ልክ አይደለም የሚል ሰው አይኖርም። ግርም ነው የሚለኝ የእውነት እኔ ድንቅ ነው ያለኝ።
ኒውዮርክ ሲቲ ታይምስ ስኩዌር ጉብኝቴ ላይ እንግዲህ ከገጠሙኝ በጣም አስገራሚ ነገሮች መካከል አንዱ ይህ ሰባኪ ነው። በጣም በርካታ ነገሮች በሚከናወኑበት በዚህ በታይምስ ስኩዌር ጎዳና ላይ ብቻውን መጽሐፍ ቅዱስ ይዞ ይሰብክ ነበረ፣ ከፍ ባለ ድምፅ ማለት ነው። እናም መንገዱን አቋርጬ ልክ እሱ ያለበት አካባቢ ስደርስ እጄን ያዝ አደረገኝ። ከዛ በጣም ነበር የደነገጥኩት እና ዞሬ ሳናግረው በእጄ ካሜራ ይዤ ስለነበረ ለምን እንደምቀርጽ ጠየቀኝ። YouTuber እንደሆንኩና vlog እየሰራሁ እንደሆነ ነገርኩት። ከዛ በኋላ አንድ ነገር ጠየቀኝ። ይኸውም እሱ ሲሰብክ እንድቀርጸውና እዛ ጋር ሲያሰማ የነበረውን ድምፅ ለተከታዮቼ እንዳሰማለት ጠየቀኝ ማለት ነው። ስለዚህ እኔም እሺ ያልኩትና ሲሰብክ የተወሰነውን ቀረጽኩት ማለት ነው። እንግዲህ ስብከቱ በጣም ረጅም ነበረ። የተወሰነውን part ና አስተላልፍልኝ ስላለኝ እኔም ቃል ስለገባሁለት ደግሞ መልእክቱን ላስተላልፍለት ማለት ነው። በእንግሊዝኛ ነው እየሰበከ ያለው። የተወሰነውን በአማርኛ እንደሚከተለው translate አድርጌ እናድምጠው ስብከት። የምናገረው እኔ አይደለሁም፣ እግዚአብሔር ነው የሚናገረኝ። ለመጪው ትውልድ ተናገር ብሎኝ ነው። ፍጻሜው ቅርብ ነው። በኖህ ዘመን የዘነበው ዝናብ አይኑር እንጂ ዛሬ የኖህ ዘመን ቀን ነች። እግዚአብሔር የመጨረሻው ዘመን ምልክቶችን እያሳየን ነው። ማንም ንስሐ አይገባም። በጉልበታቸው ካልተንበረከኩ ግን መዳንን አያገኟትም። በመጨረሻው ዘመን ላይ ነን። ስሙኝ። መንግስት በመንግስት ላይ ይነሳል። ወንድም በወንድሙ ላይ ይነሳል። አሜሪካንም በራሳቸው በአሜሪካን ላይ ይነሳሉ። ተነስቶም እያየን ነው። ደግሞም በርካቶች ናቸው። ከምንም በላይ ደግሞ ዓለም በጠቅላላ በእግዚአብሔር ላይ ይነሳል። እግዚአብሔር እነሱን ያጠፋቸዋል። ሕጉን ያከበሩትን ብቻ ያከብራቸዋል። እመኑኝ፣ ከሰይጣን ጋር ሕይወት ቆሻሻ ነው።
ወደ ወንጌል ተመለሱ። ሕይወት ከሰይጣን ጋር ያስጠላል። ሕይወት ከሰይጣን ጋር ልጓም በሌለው ፈረስ እንደመጓዝ ነው። ሃሌሉያ! እናንተ ምርጫችሁን እየመረጣችሁ ነው። የፀሐይ ልጅ ወይም የጨለማ ልጅ። እናንተ የትኛው ናችሁ? ለራሳችሁ መልሱ። በኃጢአት ውስጥ አትዘፈቁ። ሰይጣንን እያመለካችሁ ነው። ኃጢአትን ሕይወት አድርጋችሁ ስትኖሩ ሰይጣንን እየሰበካችሁ ነው። ይሄም ማለት ሰይጣን ያጠፋችኋል። በሕይወታችሁ ውስጥ ሰይጣን አለ። ወጣትነታችሁን፣ ትዳራችሁን፣ ልጃችሁን፣ ሀገራችሁን፣ አህጉራችሁንም ያጠፋል። ሰይጣን ይበጠብጣችኋል። የመጨረሻው ዘመን ደርሷል። የመጨረሻው ቀን፣ የመጨረሻው ማስጠንቀቂያ፣ የፍርድ ቀን ደርሷል። ራሳችሁን በንስሐ ንጹሕ አድርጋችሁ ጠብቁ። የመጨረሻው ዘመን ላይ ነን። ምልክቶች ሁሉ የሚያሳዩት ያንኑ ነው። ራሳችሁን እዩ። መባረክ ከናንተ ሸሽቷል። ክርስቶስን መልበስ ከናንተ ተራቅቷል። እርስ በርስ ተጨካክናችኋል። ኃጢአትን ወደ ውስጣችሁ ትምጉታላችሁ፣ ትጠጡታላችሁ፣ ትለብሱታላችሁ። ተመልከቱ አለባበሳችሁ። ተራቁታ የምትራመድ ሴት፣ አሁን አሁን ተራቅቶ የሚሄድ ሰው መመልከት ብርቅ አይደለም። እመኑኝ፣ ይህ የአውሬው ባህል ነው። ይህ የአውሬው ባህልና ምልክት ነው። ይህ የአውሬው ባህልና ምልክት ነው። ምን አይነት ጨለማ ነው! ምን አይነት ጨለማ ነው! ይሄ የኔ ሐሳብ አይደለም፣ እግዚአብሔር አዞኝ ነው የምናገረው። እንግዲህ ሰባኪው አደራ ባለኝ መሰረት እኔም እንግዲህ የሰበከውን ቃል ቃል በቃል ተርጉሜ የተወሰነውን ለእናንተ ለተመልካቾቼ ቃል በገባሁት መሰረት አድርሻለሁ ማለት ነው።
የጨረቃ ግርዶሹ ዶክተር ሮዳስ ታደሰ እንዳለው ሙሉ በሙሉ ሰዓትና ደቂቃ ሳያዛንፍም በሀገራችን ተከስቷል።
ዶክተር ሮዳስን አለማመስገን አይቻልም። ሁላችሁም comment ላይ ዶክተር ሮዳስ እናመሰግናለን እያላችሁ mention አድርጓቸው። ወደ ቲክቶክም ብቅ ብለዋል። ሁላችሁም ዶክተር ሮዳስ ብላችሁ search እያደረጋችሁ follow ማድረግ እንዳይረሳ። ኦርቶዶክስ በመሆኔ ዛሬም ነገም ወደፊትም እንደኮራው ነው የምቀጥለው። ምንም በዚህ ሰዓት የፕሮቴስታንቱ ዓለም አማኞች ብዙ ለመጻፍ ብዙ ቪዲዮ ለመስራት ተዘጋጅተው ነበረ። የኛ ምሁራኖች የኛ ሊቃውንቶች አይሳሳቱም፣ አይሳሳቱም በጭራሽ። ዓመታትን ቀንን ሲያበሳጥሩ እያንዳንዷን ማለት ነው ያውቋታል። ስለዚህ ትልቅ ትልቅ ዩኒቨርሲቲ ጭምር ናት። ትልቅ ዓለም ላይ የሌለ ዩኒቨርሲቲ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ዶክተር ሮዳስ ደግሞ ከዚህች አማናዊት ከሆነችዋ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ የቤተክርስቲያኗ መምህር ጭምር ናት።
ምልክቶች ሁሉ ተፈጽመዋል። ከዚህ በኋላ የምንጠብቀው ነገር ምንም የለም። የመነጠቅ ጊዜ ቅርብ ነው። ስለዚህም ለመነጠቅ ሁላችን የተዘጋጀን እንድንሆን ዘይታችን የሞላ፣ መብራታችን የበራ፣ ወገባችንን ታጥቀን መጠበቅ እንዳለብን መጽሐፍ ቅዱስ ይመክረናል። ስለዚህ ይህን ቃል የምትሰሙ ወገኖች ሁሉ ግድ የለም ይቆያል፣ ገና ነው ብላችሁ አትታለሉ። ነገ እንዳይመጣ የሚከለክለው ነገር ምንም ስለሌለ፣ ዛሬ እንዳይመጣ የሚከለክለው ነገር ምንም ስለሌለ ተዘጋጅተን እንጠብቅ። ተዘጋጅተን እንጠብቅ። በዛን ጊዜ ይላል ሁለቱ ወፍጮ ሲፈጩ አንደኛዋ ትሄዳለች፣ አንዷ ትቀራለች። በአልጋ ላይ ሁለት ሰዎች ተኝተዋል። አንዱ ይሄዳል፣ አንዱ ይቀራል። ባልና ሚስት ሊሆኑ ይችላሉ። ስለዚህ ለጌታ ምጽአት ሁላችንም በየቀኑ ልክ ዛሬ እንደሚመጣ ሁነን ተዘጋጅተን በይቅርታ መንፈስ፣ በፍቅር፣ ቃሉን በማንበብ፣ በጽድቅና በቅድስና ዘይታችንን ሞልተን ከመንፈስ ቅዱስ ጋር ኅብረትን አድርገን የጌታን መምጣት መጠባበቅ ይኖርብናል። ቸል ማለት የለብንም። ይሄ ነቅተን የምንኖርበት፣ ተዘጋጅተን የምንኖርበት፣ መምጫው መቼ እንደሆነ አናውቅም። ልክ ሌባ እንደሚመጣ በየትኛው ሰዓት እንደሚመጣ እንደማይታወቅ እንደ ሌባ ነው የሚመጣው። በኖህ ዘመን እንደነበረ በኖህ ዘመን የነበሩ ሰዎች የውሃ ጥፋት እንደሚመጣ አላወቁም ነበር። ዝናብ ሲዘንቡ እንደ ማንኛውም ቀን መስሏቸው ዝናቡ እስከሚያባራ ድረስ ጠብቀው ወደ ስራቸው ለመሄድ፣ ወደ ቀጠሯቸው ለመሄድ፣ ወደ ተለያየ ስፍራ ለመሄድ ሲዘጋጁ ቢያዩት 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 አያቆምም። እየጨመረ እየጨመረ እስኪያሰምጣቸውና እስኪገላቸው ድረስ አላቆምም። እንዲሁ የጌታ መምጣት ድንገት ስለሆነ በድንገት እንዳንያዝ።
ራሳችንን እንመርምር።
ጌታ ቢመጣስ መሬትን ለሚወዷት ሰዎች ትተነው ግንባር መሬት ነው ሰተን ፊት ጀርባ የሌለው ሀገር እንገባለን። የትም anywhere location። በእውነት ሰማይ ሁሉም ግንባር ነው። መጽሐፍ ሲናገር ከተማይቱ እኮ እንኳን ስማ እንኳን መኖሪያ ቤት እንዳይመስል ቤተ መቅደስ የለውም አገሩ ይላል። አገሩ ቤተ መቅደስ የለውም። ለምን ሲሉት እግዚአብሔር በሁሉ ቦታ ይኖራልና ይላል። የትም እግዚአብሔር አለ። ሮጠ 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 ከወደቅ የእግዚአብሔር ክብር ላይ ነው የምትወድቀው ሰማይ። ክብር ለኢየሱስ። ኢየሱስ ይመጣል። አምነናል። ተስፋዬ ይሄ ምድር አይደለም። አምኛለሁ፣ ለዘላለም እሄዳለሁ። ይሄ የተዋረደ ሰውነታችን የእርሱን ክቡር ሥጋ እስኪመስል ይቀየራል። እርሱ በሰማይ የለበሰውን ብርሃን እንለብሳለን። እርሱ በከበረበት ክብር እንከብራለን። አዎ ይሄ በቅርብ ይሆናል፣ እርግጠኞች ነን። ከጌታም ጋር እንዲሁ እንሆናለን።
እንግዲህ ቤተሰብ በዛሬ ፕሮግራማችን እንደተባረካችሁ ምንም ጥርጥር የለውም። እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው። ቪዲዮን like ካላደረጋችሁ like አድርጉ፣ subscribe ካላደረጋችሁ እንዲሁም subscribe ማድረጋችሁን check አድርጉ። እግዚአብሔር ዘመናችሁን ይባርክ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉ። እግዚአብሔር ዘመናችሁን ይባርክ። በቀጣይ እስከምንገናኝ ይመቻችሁ።